በሚቆሙበት ዕለት፣ በቂያማ ዕለት ነቢያት የታገዙ የተረዱ፣ ሙሚኖች የታገዙ የተረዱ፣ ከሀም ገም የራቁ ይሆናሉ። ይሄ ጥርጥር የለውም። ይህንን አላህ ጀለ ወተዓላ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና ብሎ አላህ አልየውመ ዛሬ በወህዩ መደምደሚያ ሐጀተል ወዳዕ ላይ በነቢዩ ሰለላሁ ዐለይሂ ወሰለም ላይ የተወረደ አያ ነው። በሱረቱ የት ይገኛል? በሱረቱል ማኢዳ አልየውመ አክመልቱ ለኩም ዲነኩም፣ ዛሬ ሃይማኖታችሁን ሞላሁላችሁ፣ ወአትመምቱ ዐለይኩም ኒዕመቲ፣ ጸጋዬን በእናንተ ላይ ፈጸምኩ ደመደምኩ፣ ወረዲቱ ለኩም ልእስላመ ዲና፣ ከእምነት በኩል እስልምናን ወደድኩላችሁ ይላል አላህ። ኢነ ዲነ ዐንደ ላሂ ልእስላም፣ እምነት ማለት ጀነት የሚያስገባ አላህ ዘንድ ተቀባይነትን የሚያገኝ ኢስላም ነው። ወሁወ ልእስቲስላሙ ሊላህ፣ ያም ለአላህ እጅ መስጠት ነው። የነቢያት መንገድ ነው። አላህ ጀለ ወተዓላ በሱረቱል በቀራ ወመን የርገቡ ዐን ሚለቲ ኢብራሂመ፣ ለመሆኑ ከኢብራሂም መንገድ የሚያፈነግጥ ማን ነው? ኢላ መን ሰፊሃ ነፍሰሁ፣ ራሱን ያሞኘ ያቄለ ቢሆን እንጂ። ወለቀድ እስጠፈይናሁ ፊ ዱንያ፣ ኢብራሂምን በዚህ በምድራዊቱ ዓለም መረጥነው። ወኢነሁ ፊል አኺረቲ ለሚነ ሳሊሒን፣ እነሆ እሱ በአኺራ ከደጋግ የአላህ ባሮች መካከል ነው ይላል አላህ። ኢዝ ቃለ ለሁ ረቡሁ አስሊም፣ ጌታው ኢብራሂም ሆይ ለእኔ ትእዛዝ እደር ሙስሊም ሁን ባለው ጊዜ ቃለ አስለምቱ ሊረቢል ዓለሚን፣ ለዓለማቱ ጌታ ለአላህ እጄን ሰጠው አለ ኢብራሂም ዓለይሂ ሰላም። እዛው አላስቀሩትም እስልምናን። ወወሳ ቢሃ ኢብራሂሙ በኒሂ፣ ኢብራሂም ልጆቹን አደራ አለበት፣ መከረበት፣ አዘዘበት። ወያዕቁቡ፣ ያዕቁብም የኢብራሂም የልጅ ልጅ የኢስሐቅ ልጅ የሆኑት ያዕቁብ እስራኤል የተባሉት ወያዕቁቡ ምን አሉ? ያ በንየ ልጆቼ ሆይ ኢነላህ አስጠፋ ለኩሙ አዲን፣ ኢነላህ አስጠፋ ለኩሙ ዲን፣ አላህ ለእናንተ እምነትን መረጠላችሁ። ፈላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ስለሆነም ሙስሊሞች ሆናችሁ እንጂ እንዳትሞቱ፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ፣ እኔ ጋ መስተናገጃ መድረክ የላችሁም ነው የሚለው አላህ ጀለ ወተዓላ። እና አሕበቲ ፊላህ ምንድን ነው አንገብጋቢ የሆነው ነገር? አንደኛ አላህ ጀለ ወተዓላ ዲኑን ይጠብቀዋል። ዲኑ አይጎልም፣ የአላህ ስልጣን አይጎልም። ሄዶ ሄዶ فريق في الجنة وفريق في النار መባሉ አይቀርም። ግን እዚህ ላይ እኛ የምንከፍለውን መስዋዕትነት አላህ ይፈልገዋል። ስለዚህም ጀነትን አዘጋጀ። ما لا عين رأت ولا أذن سمعت። ከዚያስ إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة አለ። إن الله اشترى من المؤمنين አላህ ከአማኞች ገዛ፣ أنفسهم ነፍሶቻቸውን፣ وأموالهم ገንዘቦቻቸውንም፣ بأن لهم الجنة ለነሱ በልዋጭ ጀነት ሊኖራቸው ይላል። ጀነት በነፍስ ይገዛል። ጀነት በገንዘብ ይገዛል። ይሄንን ነው أحبتي في الله በሱረቱ አልአንፋል ላይ በ73ኛው አንቀጽ ምን ይላል አላህ? والذين كفروا እነኛ የካዱ ሰዎች ነቢያትን የተቃወሙ የገደሉ የአላህን ባሮች ያሰቃዩ እነኛ የካዱ ሰዎች بعضهم أولياء بعض ከፊሉ የከፊሉ ወዳጅ ነው። ይተጋገዛሉ በኩፍር ይተጋገዛሉ በጥፋት አለና አላህ إلا تفعلوه እነርሱ እርስ በርስ እንደተወዳጁት እናንተ እርስ በርስ ካልተወዳጃችሁ፣ ካልተሳሰራችሁ፣ አንድ ካልሆናችሁ تكن في الأرض فتنة በምድር ላይ ፈተና ይከሰታል፣ وفساد كبير ታላቅ ጥፋት ይከሰታል ይላል አላህ جل وتعالى። إلا تفعلوه ነው ያለው። ስለዚህ አንድነት ምርጫ አይደለም፣ ግዴታ ነው። አንድነት ምርጫ አይደለም፣ ግዴታ ነው። ስለዚህ አላህ جل وتعالى ወደ አንድነት ተጣርቷል። واعتصموا بحبل الله جميعا ብለዋል አላህ جل وتعالى። አላህ جل وتعالى ነቢዩን صلى الله عليه وسلم ሲልክ 120 ዓመት የተዋጉ አውስና ኸዝረጆችን ነው አንድ ያደረገው። በዚህ واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا። አላህ በእናንተ ላይ የዋለውን ጸጋ አስታውሱ። إذ كنتم أعداء ከፊላችሁ ለከፊላችሁ ጠላቶች በነበራችሁበት ሁኔታ فألف بين قلوبكم ኢስላምን አምጥቶ በልቦቻችሁ መሃል አስማማ። فأصبحتم بنعمته إخوانا በአላህ ጸጋ ወንድማማቾች ሆናችሁ። ወንድማማች መሆን አንድ መሆን የአላህ ጸጋ ነው። ولا تنازعوا አትጨቃጨቁ፣ አትጣረሱ፣ አትለያዩ ነው አላህ جل وتعالى የሚለው። فتفشلوا ትከስማላችሁ፣ وتذهب ريحكم ጥንካሬያችሁ ይወገዳል። ተኩላ የሚበላው ከመንጋ የተነጠለችውን ፍየል ነው። እኔ የተበላሁት ነጩ በሬ የተበላ ቀን ነው አሉ ጥቁሩ በሬ አለ ጥቁሩ በሬ። ስለዚህ divide and rule ይባላል። ከፋፍለህ ግዛ፣ እርስ በርስ አጋጭ፣ فرق تسد፣ ሰዎችን ነጣጥል፣ አንተ የበላይ ትሆናለህ። መቼ ነው የሚገባን? መቼ ነው የሚገባን? አንድ ልንሆን ዘንድ ቁርአኑ ተወረደ። አንድ ልንሆን ዘንድ ሐዲሱ ተወረደ። እንዴት ነው የምናስታምመው እኛ? ይሄ ጥያቄ ነው። كيف تعامل النبي صلى الله عليه وسلم مع أصحابه፣ ነቢዩ صلى الله عليه وسلم ከሰሃቦቹ ጋር እንዴት ነው የተኗኗሩት? لقد كان لكم في رسول الله أسوة حسنة፣ ለእናንተ በአላህ መልእክተኛ በኩል መልካም አርአያ ተደረገ ለዓሊሞቻችን ለማናውቅ። ስለዚህ እስቲ ተርቢያ እንስጥ ለምንል ሁሉ የነቢዩ صلى الله عليه وسلم ሀያት ለእኛ ትምህርት ነው። ነቢዩ صلى الله عليه وسلم እኮ ኢማናቸው ደካማ ከሆኑ ሰዎች ጋር እንዴት ነው ያደረጉት? ኢስላም የሚገባው ሰው لا إله إلا الله ሲል ነው። ከአላህ ባሻገር ሌላ አምላክ የለም፣ የሚሰግዱለት የሚፈራ ያደርግልኛል ተብሎ የሚከጀል የሚመኩበት የለም ተብሎ ነው። ገና ከሰለሙ ቅርብ ጊዜ የሆናቸው ሰዎች ሙሽሪኮች በጊዜው ዛቱ አንዋጥ የምትባል አድባር ነገር ዛፍ ነበረቻቸው። ሰይፍና ጦር ቀስት የሚያንጠለጥሉባት እዛች ላይ የተንጠለጠለ ሰይፍም ቀስትም ጦርም አሸናፊ ቢሆን እንጂ ከዚህ ወደ ኋላ አይልም ብለው የሚያምኑበት ሙስሊሞቹ ናቸው። ነቢዩ ስ ሰለም ቀርበው اجعل لنا ذات أنواط كما لهم ذات أنواط፣ እነኚህ ሰዎች የሚያንጠለጥሉባት ቡራኬን የሚፈልጉባት አድባር እንዳላቸው ለእኛም ይደረግልን አሉ። ነቢዩ ስ ሰለም الله أكبر አሉ። አላህ ከማንም ታላቅ ነው። አላህ ከማንም በላይ ነው። الله أكبر አሉ። لتتبعن سنن من قبلكم حذو شبر بشبر፣ ከእናንተ በፊት የነበሩ ሰዎችን ፈለግ ትከተላላችሁ አሉ። የሙሳ ህዝቦች ናቸው እኮ። አላህ جل وتعالى ከፈርዖን ስቃይ ነፃ አውጥቷቸው፣ ከባህሩ መጥለቅለቅ ነፃ አውጥቷቸው አሻግሯቸው እግራቸው እንኳ ሳይደርቅ ገና እነሱ በጣዖት አምላኪያን አጠገብ ቢያልፉ اجعل لنا إلها كما لهم آلهة፣ እነኚህ አማልክት እንዳላቸው ለእኛም አምላክ አድርግልን ከአላህ ውጭ ማለት ነው። قال إنكم قوم تجهلون፣ እናንተ ራሳችሁን የምታቄሉ የምታሞኙ እማ መረዳት ያቃታችሁ ህዝቦች ናችሁ ነው ያሉት ሙሳ። አላህ ነፃ አውጥቷችሁ ከጠላታችሁ አሁን ሌላ ጣዖት እናምልክ ትላላችሁ።
እንዲህ የሚሉ ሰዎች ነበሩ በነቢዩ ስ ሰለም ሰሃቦች መካከል። ከነቢዩ ስ ሰለም ሰሃቦች መካከል ስሜቱን የሚከተል ነበረ። ስሜት ያየለበት አንድ አብዱራህማን የተባለ ሰሓቢ ምን ይላል? አንድ ጊዜ ሴቶችን አገኘውና እነሱ ጋር ቆሜ ሳወራ ነቢዩ ስ ሰለም ብቅ አሉብኝ። መሬት ተሰጥቃ ብትውጠኝ ተመኘው። እሳቸው ሲያወራ አገኙትና ምን ነው ብለው ሲሉት شرد مني الجمل፣ ግመል በርግጎብኝ ነው አለ። ግመል በርግጎ ሴቶች ጋር ምን ያደርጋል? ከዛን አለፉትና ነቢዩ ስ ሰለም ሌላ ጊዜ ሲያገኙት ما فعل جملك الشارد፣ ያ የበረገገው ግመል ምን ደረሰ ይሉታል። ይሄ በጠየቁት ቁጥር ስቅቅ እያለው የአላህ መልእክተኛ የበረገገ ግመል የለኝም አልነበረም እንዲህ ነው ብለው ሲሉ ንግግሩን ሳይጨርስ እጃቸውን ደረቱ ላይ አድርገው የርሐሙከ አላህ፣ አላህ ይዘንልህ አሉት። ስለዚህ ጸጉራቸውን የሚፈትሉ፣ ሱሪ ጎትተው የሚሄዱ፣ የወጣትነት ግንፍልታ ያየለባቸው ብዙ ስሜትን የሚከተሉ ወጣቶች በእኛ መካከል ይገኛሉ። እንዴት አድርገን እናክማቸው? ያ የዓሊሞቹ ነው፣ ያ የዳዒዎቹ ነው። እንዴት ይታከሙ? ሊታከሙ ይገባል። ነቢ ስ ሰለም አክመዋል። ነቢ ስ ሰለም ከሙናፊቆች ጋር ኖረዋል። ገዝወቱ በኒል ሙስጠሊቅ በተባለ በዛ ቦታ ላይ አሁንም ወንድማማችነት ጠልቆ ያልገባቸው ሁለት ሰዎች ተጣሉ። አንደኛው የዑመር ብን ኸጣብ አገልጋይ ነው። በውሃ ቢጣሉ يا للمهاجرين አለ፣ ሙሃጅሮች ሆይ ድረሱልኝ ሲል፣ ያ ደግሞ የመዲና ሰው ነው። يا للأنصار አለ፣ አንሳሮች ድረሱልኝ አለ። ከጦርነት አሁን ገና ሰይፉ ማህደር ውስጥ አልገባም። ከዛ በኋላ ነቢ ስ ሰለም ደረሳቸው። ሙናፊቆች ይሄን አናፈሱ፣ ብናስጠጋቸው መንደራችንን ከፍተን ብናስገባቸው ሊበሉን፣ سمن كلبك ليأكلك፣ ውሻህን አወፍረው ያሳደግኩት ውሻ አሳጣኝ መድረሻ እንደሚባለው ሆኑብን እኮ ሲባል ይሄ ሲናፈስ ነቢ ስ ሰለም ይሄን ነገር አከሙት። አንደኛ أفبدعوى الجاهلية፣ በድንቁርና ዘመን ጥሪ ነው የምትጠራሩት፣ በብሔርተኝነት፣ በጎሰኝነት፣ በቡድን ተከፋፍላችሁ ነው። አላህ አንድ የሚያደርጋችሁን እምነት ሰጥቷችሁ ከፉርስ የሆነውን ቢላል፣ ከቁረይሽ የሆነውን አቡበክር፣ ከሩም የሆነውን ሱሐይብ ሩሚ፣ ከሀበሻ የሆነውን ቢላል አንድ ላይ ያቀፈ ያስተሳሰረ በአንድ ጥላ ስር የሰበሰበ እምነት ነው አላህ የሰጠን። አጀሙም አረቡም ሁሉም የሚሰባሰብበትን በድንቁርና ዘመን ጥሪ አሉ። ያንንም አክመው አለፉ ነቢ ስ ሰለም። የሚገርመው እሱ ምን አለ? لئن رجعنا إلى المدينة ኢብኑ ኡበይ ብኑ ሰሉል ወደ መዲና የተመለስን እንደሆነ ليخرجن الأعز منها الأذل፣ ከሷ ከመዲና የተከበረው እሱ ራሱን ማለቱ ነው፣ ያንን ወራዳ ያባርረዋል አለ ነቢዩ ስ ሰለም ማለቱ ነው። የሚገርመው ልጁ ኡበይዱላህ የተባለ ልጁ መዲና ድንበር ላይ ቆመና ሰይፉን አውጥቶ ስማ፣ መዲና የምትገባው ከሁለት በአንድ ነው። አንደኛው እኔ የተዋረድኩ የአላህ መልእክተኛ የተከበሩ ናቸው ብለህ ልትመሰክር ልትናዘዝ፣ አለበለዚያ አንገትና አካልህ ተለያይቶ ነው የምትገቡታል። ይሄን ጭቅጭቅ ነቢ ስ ሰለም ደረሱበት። ከዛ በኋላ ተወው አሉ ነቢ ስ ሰለም ተወው፣ ለምን እርምጃ አይወሰድበትም? ሙናፊቅ ነው። አይ ሙሐመድ ባልደረቦቹን ይገላል ተብሎ ይወራል፣ ይነዛል፣ ሰልፉ ይበተናል፣ አንድነቱ ይናጋል። ይሄንንም አስታመዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄው ልጅ ዑበይዱላህ የተባለው አንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ውሃን ጠጥተው እንዳይጨርሱት አስተርፉት የአላህ መልእክተኛ አለ። ከዛ በኋላ ይህችን ውሃ ተሸክሞ አባቴ ሆይ እስቲ ይህችን ውሃ ጠጣ፣ እልብህ ላይ ያለው በሽታ በዚህ በነቢ ስ ሰለም በረካ ይወገድ ዘንድ። ይሄም ብሎ አስቦ ነው። አያችሁ፣ ልቡ ላይ ኒፋቅ እንዳለ ስለሚያውቅ ያን ጊዜ እሱ ምን አለ? ኢብኑ ሰሉል يا غلام اذهب وأت ببول أمك فذاك خير አለ። ሂድና የእናትህን ሽንት ቀድተህልኝ አምጣ፣ እሱን ብጠጣ ይሻለኛል።
ምን ያህል ቢጠላቸው ነው ነብዩ ሰለላሁ ዐለይሂ ወሰለም እሳቸው በህይወት እያሉ እሱ ገባ። إن المنافقين في الدرك الأسفل من النار፣ እነሆ አስመሳዮች የእስላም ጠላቶች ከላይ የእስልምናን ካባ ለብሰው ከውስጥ ኢስላምን የሚቦረብሩ የሚያፈርሱ እነሱ የቅያማ ዕለት እታችኛው አዘቅት ውስጥ ናቸው አለ አላህ። ይሄን ሁሉ ተራምደዋል ነብዩ ሰለላሁ ዐለይሂ ወሰለም፣ አስታመው አክመው። ሁልጊዜ ሙናፊቆች፣ ሁልጊዜ ስሜት ያየለባቸው፣ ሁልጊዜ ላኢላሃ ኢለላህ። እዩ፣ አንዲት ዛፍ፣ የተምር ዛፍ ለአንድ የቲም ልጅ ነበረች። ምንድነው የቲሙ ልጅ የወረሰው የተምር ዛፎች ነበርና አንድ የሱ ያልሆነች ዛፍ፣ የተምር ዛፍ የሱ ክልል ውስጥ ገብታለች። ግን እግሯ ይታወቃል፣ እግሯ ይታወቃል፣ እግሯ ይታወቃል። የጎረቤቱ ነች። ከዛ በኋላ ጎረቤቱን ይሄድና እባክህ ይቺን ተምር ስጠኝ፣ ማጠር አልቻልኩም ስፍራዬንና ተቸገርኩኝ፣ ስጠኝ አንተ ተምር እዚህ ውስጥ ገብታ ይለዋል። እምቢ አለው። ነቢ ስ ሰለም ዘንድ ሄዶ እስቲ ለምኑልኝ አለ። ጠሩና ነቢዩ ስ ሰለም እባክህ ይቺን ተምር ለዚህ የቲም ልጅ ስጠው፣ በጀነት አላህ የተምር ዘለላዎችን ይሰጥሃል አሉት። እምቢ አልፈልግም አለ። አልፈልግም እምቢ። ያን ጊዜ አቡ ደህዳህ የተባለ አንድ ሰሓቢ ነበረ። ሄደና የአላህ መልእክተኛ አላቸው፣ እኔ ይሄን ተምር በምን አድርጌ ለዚህ የቲም ብሰጠው አላህ በጀነት የተምር ዘለላዎችን ይሰጠኛል? አዎ አሉት። እንግዲያውስ ሄደና ተደራደረ ከዛ ሰው ጋር። ስማ የሆነ ነገር ልስጥህ፣ ይሄን እችን የተምር ዛፍ ስጠኝ አንተ አለው። ምን እዚህ ቦታ ላይ ያለውን የኔን የአትክልት ስፍራ ታውቀዋለህ? አዎ አውቀዋለሁ። እሱን ውሰድ፣ ይሄን ተምር ዛፍ ስጠኝ አለው። ሰዎችን ሰበሰበና ሰማችሁ የሚለውን ይሄን ሰው አለ። አዎ ሰምተናል አለ። ያን ወስጄ ይሄን ሰጥቼዋለሁ አለ። ሄደና ይሄ ተምር ያንተ ነው አለው ለየቲሙ። ወሰዳል ለየቲሙ። ከዛ በኋላ አቡ ዳህዳህ ወደ አትክልት ስፍራው ሄደ፣ ገባ። ኡሙ ዳህዳህ እዛ ውስጥ ምንጭ አለ፣ እዛ ነው ያለችው። ውጪ ለአላህ ሸጨዋለሁ አላት። ምን ማለት ነው ስትለው ነገራት። ልጃቸው ተምር ጎርሶ ነበረ። ከአፍ ውስጥ ያለውን ተምር አወጣና ለአላህ ተሽጧል ብሎ ቤተሰቡን ጠቅልሎ ወጣ። ይሄኛው የአላህን ጸጋ ፈልጎ፣ ይሄ ደግሞ አንድ ተምር አልለቅም አለ። ላ ሐውለ ወላ እንዲህ ያለም አለ። ይሄ ሁሉ አስታመዋል ነብዩ ሰለላሁ ዐለይሂ ወሰለም። አልጋ ባልጋ አይደለም ጉዳዩ። ዱንያንም ይወዳል፣ ስልጣንም ይወዳል። ለትንሽ ጥቅም ማለት ነው ዲኑን የሚሸጥ አለ፣ በውሸት የሚመሰክር አለ። አታውቁትም እንዴ የውሸት ምስክር ድራማውን አታውቁትም? ትንሽ አስታውሳችሁ እንዴ? አንዱ እገሌ እገሌ አለ ከተከሳሽ ወንድሞቻችን ማለት አንዱን ማለት ነው። በዚህ መስጂድ ወደ ጂሃድ ሲጠራ ሲያነሳሳ አይቻለው ይላል። ከዛ በኋላ ጥያቄ ለሱ ማለት ነው፣ ያን ቀን ምን አይነት ጫማ ነበር ያደረግኩት ሲል ጥቁር ጫማ። ይያዝልኝ ነጥብ፣ መስጂድ ውስጥ ጫማ ተደርጎ አይገባም። ኮምቦልቻ አካባቢ ደግሞ ያለ በዚህ መስጂድ እንዲህ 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 ብሎ እንዲህ እንዲህ ብሎ ማለት ነው የሰለጠነ በ screen ሲመጣ ጥያቄ መስጂዱ ስንት በር አለው? አያውቀውም። የቂብላ ሰው አይደለም ሰልጥኖ የመጣው። እንዲህ ይሄ መዓት ነገር አስተናግደዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ أحبتي في الله እንዴት ነው ይሄን ችግር መፍታት የምንችለው ነው ውርደታችን ሁልጊዜ። ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ እንደሚናገሩት፣ አቡ ዳውድ እንደዘገቡት ሐዲስ፣ ኢማም አልባኒ ሰሒህ ነው እንዳሉት ሐዲስ፣ ነቢ ስ ሰለም إذا تبايعتم بالعينة وأخذتم أذناب البقر ورضيتم بالزرع وتركتم الجهاد سلط الله عليكم ذلا لا ينتزعه حتى ترجعوا إلى دينكم ይላሉ ነቢ ስ ሰለም። إذا تبايعتم بالعينة፣ ዒና ማለት ምንድን ነው? የሆነ accounting ተማሪዎች ትረዱታላችሁ። Discounting note እንደሚባለው አንድ ዕቃ ይሸጣል።
በረጅም ጊዜ ሊከፈል፣ ከዛ በኋላ ይሸጠውና በረጅም ጊዜ ሊከፍል ያ amount አለ፣ ያ ዋጋ አለ። ከዛ በኋላ አሳንሶ ይገዛዋል ማለት ነው። ለምሳሌ በ1 ሚሊዮን ብር ይሸጥለትና መልሶ እቃውን ማለት ነው፣ በ1 ሚሊዮን ብር ሸጦለት መልሶ እቃውን በ900,000 ብር ይገዛዋል። የተረፈችው 100,000 ብር ሪባ ትሆናለች። ይሄ ዒና ይባላል። እና እንዲህ ያለ ግብይቱ ስትገቡ፣ ወለዱ ስትገቡ፣ وأخذتم أذناب البقر ገበሬዎች ወይንም አርቢዎች ሆናችሁ የከብት ጭራዎችን ይዛችሁ ስትከተሉ፣ ورضيتم بالزرع አዝመራን ዘርታችሁ በአዝመራ አይናችሁ አዝመራው ላይ አርፎ ስትታለሉ፣ ስትሸነገሉ፣ ስትወዱት እሱን፣ وتركتم الجهاد በአላህ መንገድ መታገልን ስተው፣ ዱንያ ስታሸንፋችሁ ከሰላቱም ከዒልሙም ለኢስላም መስዋዕትነት ከመክፈል ሁሉ ስትርቁ፣ سلط الله عليكم ذلا አላህ ውርደትን በእናንተ ላይ ይሾማል። لا ينتزعه ይሄን ውርደት ከእናንተ አያነሳም፣ حتى ترجعوا إلى دينكم ወደ ዲናችሁ እስክትመለሱ ድረስ። ስለዚህ ወደ ዲናችን እንዴት እንመለስ ነው ጥያቄው። ሞጣ ላይ እንትን ተቃጠለ፣ እዚህ ቦታ ላይ ተቃጠለ፣ እዚህ ቦታ ላይ ተቃጠለ፣ ቢቸና ስጋት ላይ ነው። ይሄ ሁሉ ማለት ነው በምን ደፈሩት? በምን ደፈሩት? አንድ የታሪክ ምሳሌ፣ አብዱላህ አልሙዕተሲም ቢላህ ከአባስዮች መሪ መካከል የሆኑት ማለት ነው። አብዱላህ አልሙዕተሲም ቢላህ ሩም ላይ አንዲት ሙስሊም ሴት ጥቃት ደረሰባት። ዋ ሙዕተሲማ አለች። ሙዕተሲማ ድረስልኝ አለ። ያን ጊዜ ይሄን ነገር ሰሙ እሳቸው ሙዕተሲማ። ከዛን ደብዳቤ ነው የጻፉት ለንጉሱ፣ من عبد الله المعتصم بالله፣ ከአብደላህ አልሙዕተሲም ቢላህ إلى كلب الروم፣ የሩም መንግስት እኮ አይደለም፣ إلى كلب الروم إذا بلغك كتابي هذا فأطلق سراحها، إن لم تطلق سراحها فسأغزونك بجنود أولها عندك آخرها عندي። ስማ፣ ከአብዱላህ አልሙዕተሲም ቢላህ ለሩሙ ከልብ ነው ያሉት፣ ውሻ። ይሄ ደብዳቤ ሲደርስህ ያችን ሴት በጊዜው በአደብ ልቀቃት፣ እማትለቃት ከሆነ እዘምትብሃለሁ በእንዲህ ሰራዊት። እሳቸው እኮ እዛ ኢራቅ ምድር ናቸው። ከዛ ተነስቶ ማለት ነው ሮም እስኪ ሩም አውሮፓ እስኪገባ ድረስ እምዘምትብህ ወታደር ብዛቱ መጀመሪያው አንተ ዘንድ ሲደርስ መጨረሻው እኔ ዘንድ ነው የሚሆነው። ተንቀጠቀጠ፣ ተንዘፈዘፈ፣ ለቀቃት። ዋ የሞጣ ሙስሊሞች አለንላችሁ ወንድሞቻችሁ፣ አብረናችሁ ነን። ተሰማ። ለዚህ በሰሜኑ ከምድር ወገብ ያሉ ጥቂት ናቸው ብለው ነው። ስለምን ተጠቁ? ኢስላም ትስስሩ እንደሆነ አውሮፓ ያለ ሙስሊም ሲያስነጥስ አፍሪካ ያለው የርሐሙከላህ የሚለው ያህል ነው። ስለዚህ ልባችን ይደማል። ነጭ ጥቁር አይልም። በላኢላሃ ኢለላህ ስር ያለ ሁሉ ማለት ነው። ይሄ ነው ነቢዩ ሰለላሁ ዐለይሂ ወሰለም መን ሰላ ሰላተና ሰላታችንን የሰገደ፣ ወስተቅበለ ቅብለተና ወደ እኛ ቂብላ የዞረ፣ ወአከለ ዘቢሐተና የእኛን እርድ የበላ፣ ቢስሚላህ አላሁ አክበር አላሁመ ሃዛ ሚንከ ወለከ ተብሎ የተሰዋን የሚበላ ፈሁወ ሙስሊሙን ለሁ ማ ለና ወዐለይሂ ማ ዐለይና፣ ሙስሊም ነው። ለእኛ ያለን መብት እሱም አለው፣ በእኛ ላይ ያለ ግዴታ በሱም ላይ አለ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለዚህ Islamic Brotherhood international ነው፣ boundless ነው፣ ገደብ የለውም። እና أحبتي في الله ሰዓት አልቋል፣ ግን ባጭሩ እንዴት ነው كيف الخروج من هذا الذل? አንደኛ ኢስላም በእውቀት ነው በምኞት አይደለም። ልናውቅ ይገባል። ቁርአኑ ምን ይላል? ልናውቅ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ሀያታቸውን ልንረዳ ይገባል።
የሙስሊሞችን ታሪክ ልንረዳ ይገባል። የነቢያትን ታሪክ ልንሰማ ይገባል። ስለዚህ እየተጨቆኑ ያሉ ሙስሊሞች ወንድሞቻችንን የምንረዳበት በመጀመሪያ ደረጃ ማለት ነው ፊልም ድራማ ሐራም እናደርግ ኢንሻአላህ። ከዛሬ ጀምሮ ወላ አስቴር አወቀ ወላ ምናምን ወላ ሱዳንኛ ወላ ጃፓንኛ ወላ ህንድኛ አያስፈልገንም። እኛ ቃናን አንመለከትም። እኛ ግልጽ ነው አይደለም እንዴ? ኢስላማዊ ወንድማማችነትን ልናጠናክር ወደ ዲናችን ልንመለስ ይገባል። ከዛሬ ጀምሮ Islamic እውቀት ሊኖረን ይገባል። ሁለተኛ ይሄንን እውቀት ልንተገብረው ይገባል። ኢማንያት የሚባል ነገር ላይ፣ ሰላት ላይ፣ ሒጃብ ላይ፣ ሰደቃ ላይ እጅግ ልንበረታ ይገባል። አንድነታችንን ልናጠናክር ይገባል። ከቤተሰብ ጋር ጀምሮ ስሙ ሙስሊም የሆነ አብዱላህ፣ አመቱላህ፣ አይሻ፣ ኸዲጃ ከተባለ ሁላችንም አፉ ልንባባል ይገባል። ያ አኺ፣ አላህ እኮ ነው ያለው። እናንተ ዛሬ ይቅር ካልተባባላችሁ፣ እናንተ ዛሬ አንድነት ካልመሰረታችሁ ውርደት አይለቃችሁም ነው ያለው። ረሕመተን ቢና ቀብለ ገይሪና አፉ ልንባባል ይገባል። የቤተሰብ ትስስር መልካም ሊሆን ይገባል። የዘመድ ትስስር መልካም ሊሆን ይገባል። በመስጂድ ውስጥ አንድ ላይ የሚሰግዱ ሰዎች ትስስራቸው መልካም ሊሆን ይገባል። ስለዚህ አፉ በማባባል፣ ዓሊም ሽማግሌ በመምረጥ፣ ግልጽ ነው፣ አንድነታችን ሊጠናከር ይገባል። የተቸገረን በመርዳት፣ የተራበን በማብላት፣ የታረዘን በማልበስ፣ ቀልብን ከስብ በማድረግ ይሄን ልንሰራ ይገባል። በኢኮኖሚ ማለት ነው ጠንካራ ልንሆን ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ሩካና የተባለ አንድ ሙሽሪክ እኮ ነው፣ በ wrestling የታወቀ ነው። እኔ ባንተ አምናለሁ በትግል የረታኸኝ እንደሆነ አላቸው። ታገሉት፣ አፈረጡት። የኛ ነቢይ ሰለላሁ ዐለይሂ ወሰለም እድል ይሰጠኝ አለ። ሁለተኛ ደገሙት፣ አፈረጡት። ሶስተኛ እድል ይሰጠኝ አለ። አሁንም አፈረጡት። ግልጽ ነው። እሳቸው እንዲነበሩ አንተሳ አረንጓዴ ቅጠሉን እየበላ የምታሸንፍ ይመስልሃል? ይመስልሃል? በትግል የምታሸንፍ ይመስልሃል? ሮጠ የምታመልጥ ይመስልሃል? አላህን ፍራ፣ አላህን እንፍራ። ግልጽ ነው። ይሄ ከስር ማለት ነው ገንዘባችንን የሚበዘብዘው፣ እኛን ደካማ የሚያደርገን፣ ሴቶቻችን እንዲንቁ የሚያደርገንን ማለት ነው። የለም እንዲህ ያለ ዲን። አላህ ጀለ ወተዓላ كلوا مما في الأرض حلالا طيبا፣ ምድር ላይ ካለ ሐላል የተፈቀደና ምርጥ ብሉ ነው ይለው። ጡንቻ ጠንካራ፣ ጥርስህ ነጭ፣ ሽንቅጥቅጥ ያልክ ዘናጭ ያላህ ባሪያ እንደዛ ነው እንጂ ቦርኮ ዝም ብለው ውልቅልቅ ሆነ እንዳትሄድ አላህን ፍራ። ይሄ ነው። ከዛ በኋላ እርስ በርስ ተሳስረን በኢኮኖሚ ጠንካራ ሆነ አያችሁ፣ ሰውነታችን አምሮበት በእውቀት ልቀን ለሀገሪቱ ብልጽግና እምንታይ ማለት ነው። ይሄማ የሚታይ መሆን አለበት። ሱብሃንአላህ። የኬንያ መንግስት ወደ ሞምባሳ አካባቢ ሄደና ለወታደር ሊመረምር ማለት ነው፣ ምልመላ ሊያደርግ ፈተና የሚያልፍ ወጣት ጠፋ። ይሄም ጋንጃውን ያጤሳል፣ ይሄም አሽሹን፣ ይሄም ጫቱን፣ ይሄ አልኮሉን ተፈልጎ ለወታደር የሚሆን ጠፋ። እንደዛ እስክንሆን ነው የሚያስጠብቁ። ኧረ አላህን እንፍራ፣ እንደው አላህን እንፍራ። እንደው ያለ ጥርጥር ማለት ነው ሰውነት የማይገነባ፣ ቤት የማይገነባ፣ ሚስት የማትደሰትበት፣ ቤተሰብ ከፍ የማያደርግ የሱስ ወጭ ማለት ነው። إن المبذرين كانوا إخوان الشياطين፣ አባካኞች የሸይጣን ወንድሞች ሆኑ ነው የሚለው አላህ በሱረቱል ኢስራ። وكان الشيطان لربه كفورا። የአላህ መስጂድ እየተቃጠለ አንተ በርጫ ትላለህ። ስለዚህ ጥያቄው ለእናንተ ደግሞ ይነካካን ጀመረ እንዳትሉ አላህን እንፍራ። ስለዚህ ትግል ልናደርግ ይገባል። በምላሳችን ሚዲያ ላይ ያላችሁ ሰዎች፣ ጽሁፋችሁ የሚያምር ሰዎች በንግግር ኢንሻአላህ እንናገራለን፣ በጽሁፍ እንጽፋለን። እንደገና وجادلهم بالتي هي أحسن ይላል። መጽሐፍ የምጽፉ ሰዎች መጽሐፍ ላይ ጻፉ። Comparative religion በደንብ የንጽጽር ማለት ነው፣ የሃይማኖቶች ንጽጽር approach። ስለዚህ መልካም ልንሆን ይገባል። ስንታይ የምናስቀና፣ በተግባራችን ወደ ኢስላም የምንጠራ መሆን አለበት። የምታጭበረብር አላህን ፍራ። ኢስላምን ነው የምታሰድበው። ቆሽሸ የምትሄድ አላህን ፍራ። ኢስላምን ነው የምታሰድበው።
ስለዚህ መልካም ስነ ምግባር የጎደለን ሁሉ ተውበት እናድርግ፣ ወደ ዲናችን እንመለስ። ይሄ የማንቂያ ደውል ነው። ስለዚህ እስላም ተዘርዝሮ አያልቅም። ምን ብዬ እንደምናገር አላቅም፣ ውስጥ የተቃጥሏልና ማለት ነው። ሌላውን እንደዚሁ ማለት ነው። በዩቲዩብም በምንም እንለቃለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ኢንሻአላህ እንግዲህ እነዚህ ብርቅዬ ዳዒዎቻችን አላህ ይጠብቅልን፣ ከየትኛውም ሐሲድ ተንኮል አላህ ይጠብቃቸው፣ ደረጃቸውንም አላህ ከፍ ያድርግልን። ከምን ጊዜም በላይ እንግዲህ የተሻሉ ትምህርት የሚሰጡን አላህ ያድርግልን። አሁን ደግሞ በሞባይላችሁ የምትጽፉልኝ ቀን አለ። ጥር 17 ብላችሁ ጻፉ እስቲ በሞባይላችሁ ጥር 17 ብላችሁ ጻፉ። ጥር 17፣ ጥር 17 አንደኛ ባልና ሚስቶች ይፋጠጣሉ። ጥር 17 አይጣሉም። አብሽር አይዞህ አለ ወዲያው። ባልና ሚስቶች ይፋጠጣሉ። እንዲሁም የማህበረሰቡ ታላቅ ጠላት ጠንቋይ በሚል በእነዚህ ሁለት አርስቶች እዚህ መድረክ ላይ ይሰጣል። ጥር 17 መቼ አልኩኝ? ጥር 17። ሴቶች ከዚያ ይታዘቡናል፣ ወንዶች ከዚህ እንታዘባለን። ይሰሙናል፣ እንሰማቸዋለን። የተፈለገው ግን አብዛኛው ይሄ አርዕስት እንዲነሳ ያደረገው ሙስሊሙ ለአቅመ አዳም ደርሶ ከማግባት ውጪ ለትዳር ያለው challenge መስዋዕትነት መክፈል ትንሽ ያንሰናል ይመስለኛል። Non ሙስሊም የሆኑት ደግሞ ስልጠና እየወሰዱ ትዳራቸውን እያሳደጉ እያሳመሩ ጥሩ እያደረጉት ነው እና ያለው ጥር 17 ኢንሻአላህ በዚህ ሂደት ላይ ስልጠና የሚሰጥ ወንድማችን አለ፣ እዚሁ መድረክ ላይ ነው። በጣም የሚገርመው ከሞባይል ያልተናነሰ ደግሞ ጥር 17 የፍሪጅ ሽልማት አለ። ፍሪጅ ነው ሽልማቱ። ግን ፍሪጁ ላይ ጥያቄና መልስ የሚወዳደሩት ሊያገቡ ያሰቡ ሰዎች፣ ሴቱ ብትሆን ችግር የለም ባሏ ታግዟለች። ያው የፍሪጁን ወጪ ትቀንስለታለች። በቀጣይ የፍሪጅ ሽልማት ያለው እንዲሁም አርስቶቹ በጣም ከባድ ናቸው። ብዙ ቤተሰብ ከሚበታትነው ትልቁ ጠላት እንደምናውቀው ያው ጠንቋይ ነው። ጠንቋይን በሚመለከት ትልቅ ትምህርት ኢንሻአላህ ይኖራል። ሲደመር ባልና ሚስቶች ይፋጠጣሉ ማለት እሷም እኔ ይሄን አጥፍቻለሁ ከተማርኩት ትምህርት፣ አንተም ይሄን አጥፍተሃል ከተማርኩት ትምህርት ብሎ መንገድ ላይ ሲሄዱ አፉት ሊላ ብሎ እንዲሄዱ ነው። ሌላ አይደለም። ኢስላም ጥገና እንጂ ማባረርን አይደለም የሚፈልገውና ኢንሻአላህ ጥር 17 ይዛላችሁ ኢንሻአላህ። ያው ከዚህ የበለጠ ሰው ይመጣል ብለን እናስባለን። ቢያንስ አንድ አንድ ሰው ብናመጣ ግቢው ይሞላል ማለት ነው። ይሄ ሂደት እኔ እንጃ እንግዲህ ዛሬ ትምህርቱን ባይገባንም ይሄ የጠፉት ፊቶች እንዲህ መገናኘት ወላሂ ራሱ ቀላል አይደለም። የተያያችሁ አትመስሉኝም። እስኪ ትንሽ ተተያዩ። የተዘያየራችሁ አትመስሉኝም። ትንሽ ተዘያየሩ። አሰላሙ አለይኩም ተባባሉ። አጠገብ ላጠገብ ተዘያየሩ። ባረከላሁ ፊኩም። ይሄ ፊት ወላሂ አልተገኘም። መስጊዱ በሩ ተዘግቷል። ውጩ በመስታወት ነው የሚያየው። ፎቁ ሞልቷል። እዛ ጋር ተዘያየራችሁ ምንድን ነው የተበዳደራለ የገንዘብ ተዘያየሩ፣ ተዘያየሩ በደንብ ተዘያየራችሁ። ጀዛኩሙላሁ ኸይረን። ኢንሻአላህ እንግዲህ አላህ አንድነታቸውን ከሚጠብቁ ሰዎች አላህ ያድርገን። ለዓለም እንተርፍነን። እኛ ከባድ ጠላት መስጊድ የሚያቃጥላል። ከባድ ጠላት መስጊድ መጥቶ የሚበጠብጥ ነው። እኛው አጠገብ ያለ ሰው እንጂ ከባድ ጠላት ውጭ ወላሂ ቀላል። ይህ መስጊድ የሚያቃጥለው ችግር የለም። አቅለቢስ ዜሮ ጭንቅላቱን የሸጠ ወይም ቅድም ኡስታዝ አብዱልመናን መጨረሻ በሐሺሽ በምን ያለቀ እንጂ ንጹህ ጭንቅላት ያለው ሰው መስጊድ አቃጥሎ ስለማይደንስ ማለት ነው። ይሄ የወረደ ነው። የውስጣችንን ጠላት ግን መጠበቅ ያስፈልገናል። አማራው አካባቢ ሞጣ ለዚህ ደረጃ ያደረሰው የአማራ መጅሊስ ነው። እስካሁን ህዝብን ሲያስገርፉ የነበሩ የጠፉ አካሎች ሲጠፉ ያልጠፋው የአማራው መጅሊስ ነው። ድንገት ሲጣራም የእነሱ እጅ አይኖርበትም ብዬ አልጠብቅም። ማጣራቱን አላህ ሰላም የሆነ ወሬ ያምጣልን እንጂ የእነሱ እጅ ሳይኖር እስካሁን በአምባገነንነቱ የቀጠለ የአማራ መጅሊስ ነው። ለምን ለሙስሊሙ የሚቀረቀር የሚቆረቆር የኦሮሚያ መጅሊስ ተቋቁመዋል። የደቡብ መጅሊስ ተቋቁመዋል። በአማራና በትግራይ አካባቢ መጅሊሱ ወታደር እንደያዘ ለምን እንደተፈራ አናውቅም። በጠቅላይ ሚኒስትሩም በጣም አዝነናል። በሀጂ ዑመርም በጣም አዝነናል። ከእሳቸው ይሄ አይጠበቅም። እንኳን ለኛ ለሌላው ሃይማኖት አባት እየሆኑ ነው ያየናቸው። ይሄን የማስፈጸም አቅም ሳይኖራቸው ቀርቶ አይደለም። አሁንም እኛ ጠብ አንፈልግም። በአስቸኳይ የአማራ መጅሊስ ይውረድልን። አላሁ አክበር፣ አላሁ አክበር።
አለበለዚያ ይሄን የማውረድ አቅም እያላቸው አላወረዱም ካሉ ከእንደገና አዲስ መጅሊስ እናቋቁማለን። አላሁ አክበር፣ አላሁ አክበር። ጀዛኩሙላህ ኸይረን። እንግዲህ ሰዓታችን ሄዶ ሄዶ አንድ መልእክት ብቻ ነው የቀረን። ከዛ በመቀጠል የሽልማት እህቶቼ ወንድሞቼ ሞባይል የሚሸለሙበት ሽልማት እናደርግና መስጊድ ኮሚቴዎቹ በጣም አላህ ጀዛችሁን ይክፈላችሁ። ከፍተኛ በግ ነው ያዘጋጁት፣ ከፍተኛ ምግብ ነው ያዘጋጁት። ለሁላችን እንዲዳረስ ሽልማቱን ያስተባበሩ አሉ። ፕሮግራሙ እንዲዘጋጅ እንግዲህ የዚህ አይነት የመስጊድ ኮሚቴዎች እንድትኖሩ ነው የምንፈልገው። ዳዋ ካላስፋፋ አንድ የመስጊድ ኮሚቴ ኮሚቴም ለመባል በጣም ያሳዝናል። የዛሬው ግን የሾጀሌ መስጊድ ኮሚቴዎቻችን ለአዲስ አበባ ሳይሆን ለኢትዮጵያ መስጊዶች ሁሉ ሞዴል እንደሚሆኑ ተስፋ እናደርጋለን። በጣም በአላህ ስም እናመሰግናቸዋለን። አንዴ ለሾጀሌ መስጊድ ኮሚቴዎች ተክቢራ። አላሁ አክበር፣ አላሁ አክበር። እንግዲህ በመቀጠል ከአዛን በፊት አንድ ወንድማችን እኛ እስር ቤት በነበርንበት ጊዜ እዚህ ላይ መድረክ መሪ ነበረ። ይህ ወንድማችን ያው አሳዛኝ ክስተት ተከስቶበታል። ድንገት ፌስቡክ ያያችሁ አይታችሁ ሊሆን ይችላል። እኛ ይህን መድረክ በዚህ መልኩ ሰውን ስለማናገኘው ለዳዋ የሚሳተፍ ልጅ ነው። ድንገት የተከሰተበት ክስተት ከመከሰቱ በፊት ርዝቅ ፈልጎ 700 ብር እስከ 1000 ብር ለማግኘት ነው ሌሊት ቀን የሚሰራ የነበረው። ዛሬ ከተማችን እንደምታዩት ስፖኪዮ የሚወስድ ሌባ ጠፍቷል። አሁን መኪና ሙሉ የሚወሰድ ሌባ ነው የሚመጣው። ሌባም ኢማኑ ይጨምራል። አያችኋ፣ ከፍ ብሎ ነው የሚሄደው። ስለዚህ የወንድማችን እንደ ድንገት ሳህን እያጠበች አንዲት ልጅ በውክልና የመኪና ሰጠው ነው። መኪናው ኮሮላ ነው። ከኋላ በሁለት ጩቤ፣ በፊት ለፊት ከአንድ ጩቤ፣ በሶስት ጩቤ አስፈራርተውት አባቴ ሞቶብኝ ነው ባካችሁ በዚህ ግቡልኝ ብሎ እሱም አልቅሶ አስለቅሰውት እያለቀሰ አይዞ አባቴ ከሞተ ችግር የለም ብሎ ይሄ ዘመን አመጣሽ ራይድ የሚባል መኪና እየሰራ ያለ ወንድማችን ነው። ያው እዚህ መድረክ ላይ መጠየቅ በጣም ከባድ ነው፣ ግን ከዚህ ልጅ የሚበልጥብን ግን ክብደት የለውም ለኛ። በጣም ወሳኝ ልጅ ነው። የዳዋ spinal cord ነው። ጊዜውን ወጣትነቱን በሌላ ነገር ላሳለፉ ወንድሞች ሞዴል የሚሆን ልጅ ነው እና ይሄ ልጅ የኮሮላው መኪና ዋጋ 800,000 ብር ነው። የሚያገኘው ስንት ነው አልኳችሁ? ደሞዝ 700 እስከ 1000 ብር ደሞዝ ነው የተቀጠረው። መኪናው ከነገባው ነው የተወሰደበት። ሌሊት ላይ ነው የያዙት። ሞባይል አልቀረም፣ ሳንቲም አልቀረም። ባዶ አድርገውት ቄራ አካባቢ ጎፋ ውስጥ ነው የተወሰደበት። ያው information ኑ መሰማት ስላለበት ነው። ወንድሞቻችን ላይ ተጨማሪ የዚህ ነገር እንዳይከሰት ነው እና የክስተት እጅግ በጣም አሳዛኝ ክስተት ነው። ጥሩነቱ አልሐምዱሊላህ በሶስት ጩቤ አንገቱንም ቢያስይዙትም ጀዛኩሙላህ ኸይረን። ያው ይሄ ሌቦቹ ያፈነዱት ይመስለኛል። ስለዚህ የወንድማችን የመስጊድ አስተባባሪ ፕሮግራም እዚህ ደረጃ እንዲደርስ ያስተባበሩ ወንድሞቻችን፣ ውጭ የምታያቸው ወንድሞቻችን ዛሬ የህዝብ ጋር እባክህ ካልነገርክልን ስላሉ እንጂ በግላችን ሌላ ፕሮግራም ነበር የታሰበው። ግን እኛ ያሰብነው ፕሮግራም ከሱም ይወዳደራል። ግን እንደው አንድን ሰው መፈረጅ፣ አንድን ሰው ሀጃውን ማውጣት፣ አንድ ሰው እንዳይጨነቅ ማድረግ ቀላል አይደለም። ድንገት የዛሬው የተሳካ ፕሮግራም ያደርገዋል ብዬ የምናስበው ቢያንስ የልጅን ማቀዝቀዝ አለብን። ልጅቷም እኔ አፉ የምልበት ነገር የለኝም፣ አቅም የላትም። የሰው ቤት ሳህን እያጠበች ፍራንኳን ልካ እንደ ወጪ ያገኛለሁ ብላ ነው እና መኪና የሰጠችው። እሱም በጣም አንጀት ይበላል፣ እሷም በጣም አንጀት ትበላለች። እና አንድ መላ እንድንፈጥር ብዬ ነው። ኢንሻአላህ እንግዲህ የቻልነውን ያክል እኔ ብንችል እንደው የበላ ማጥፊያ ነው። ድንገት ከተማርነው ትምህርት በላይ ሰደቃ ነው በላን የሚያጠፋው። ስለዚህ ሁላችሁም ኢንሻአላህ የቻላችሁትን ያክል ካስቤዛችን አደራ። እኔ 50 ብር 100 ብር አይደለም፣ የሌለው አንድ ብር ሊሰጥ ይችላል። ጨከን ብለን እናስደስተው ልጅ አላህ ዛሬ ይህን ስብስብ ተደስቶብን እንዲያልቅ ቀላል አይደለምና ነፍስያችሁን አሸንፋችሁ በጣም ከባድ ነው። አሁን አንድ ሰው አንተ ቢወሰድብህ እንዴት ነው የምትገዛው መኪና? በጣም ከባድ ነው። አንድ በሐላል የሚንቀሳቀስ ሰው መኪና መግዛት በጣም ከባድ ነው። ትንሿን ነገር ለመግዛት ቀላል አይደለም፣ በጣም ከባድ ነውና ሁላችንም ኢንሻአላህ መሀል መሀል ወንድሞቻችን ይቀመጣሉ። በተጨማሪ ሼህ ያዕቆብ ሊያስተላልፉት የፈለጉት መልእክትም ስላለ ኢንሻአላህ እሳቸውን በዚሁ ዛሬ አላቀረቡልንም።
በቀጣይ አላህ እሳቸውን እኛንም በሰላም ያቆየን ይቀርብልናል። እሳቸው በዚህ ጉዳይ ላይ ግን ሊያስተላልፉ የፈለጉት መልእክት ስላለ እሳቸውን አንዴ ጋብዛለሁ። አይ አንዴ እዚህ ጋር አንዴ
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه أما بعد السلام عليكم ورحمة الله وبركاته። ማሻአላህ በጣም ደስ ይላል። የድሮው እየተመለሰ ነው። ኢንሻአላህ ይመለሳል። ያው እኛው ነን ያደከምነው፣ የድሮዎቹም እኛው ነን፣ አሁንም እኛውም አለን። የኛው ድክመት እንጂ የሌላው ጉዳይ ስላልሆነ ሁላችንም ወደ መስጂዳችን እንመለስ። ሙሐደራ ሲባል ችላ አንበል። በመስጂድ ተቀምጠን የምናገኘው ብዙ አጅር አለና ጀዛኩም ላሁ ኸይረን ወባረከላሁ ፊኩም። ያው ዛሬ በዚሁ ስሜ ተለጥፎ ነበረኝ ፕሮግራም እና ያው የተአኸርኩት ለነሱ አውሳስ ብያለሁኝ። በዚሁ በዳዕዋ ጉዳይ ላይ ነው። አላ ኩሊ ሓል ይሄ የወንድማችን ክስተት ከባድ ክስተት ነው። ቀልቡን ሰብሮታል። የሁሉንም ጀማዓ ቀልብ የሰበረ ነው። ልጁ በጣም ጎበዝ ልጅ ነው። እዚህ ዳዕዋ ላይ ሲለፋ ሲደክም የቆየ ልጅ ነውና ሁላችንም ልናግዘው የሚገባ ልጅ ነው። ወደፊትም ከፊት ለፊታችን እየመጣ ያለው ረመዳን ነው። ረመዳን ስለሆነ ዘካችንን አስቀድመን መስጠት እንችላለን። የዘካ ገንዘብ የሚገባው ልጅ ነው። እዳ ሙሲባ ያረፈበት፣ ሙሲባ የደረሰበት ወይም ደግሞ የሰው ዕዳ ያለበት ልጅ ነውና የሰው ገንዘብ ነው። ከ800 እስከ 900 ሺህ የሚገመት መኪና ነው። እስካሁን ለባለቤቱ አልተነገረም ብሎኛል። ስለዚህ በጣም የተጨነቀው ለዚህ ጉዳይ ነውና አሳስቦኛል፣ አስጨንቆኛል እያለ ሁልጊዜ ይነግረናል። የወንድማችን ጭንቅ፣ የወንድማችን ሐሳብ፣ የወንድማችን ሐዘን የእኛም ሊሆን ይገባል። እስካሁን የቆየው ዳዕዋው በዚሁ ላይ ነው። የሞጣ ወንድሞቻችን የደረሰባቸው ሐዘን የእኛ ይሁን እያልን ነው። እዚህም አጠገባችን ያለው ወንድማችን የኛው ሐዘን የኛው ሙሲባ ነውና ሁላችንም የምናግዘው። ምናልባት ስልኩ ካለ ስልኩን ይዛችሁ የእሱ ስልክና እሱን ማናገር የሚፈልጉ ወንድሞች እሱን ያናግሩ። ቀጥታ ያው ወደ እሱ ማስተላለፍ ይችላል።
እሺ መሀል መሀል ኢንሻአላህ እንጀምርለት ቢኢዝኒላህ። ዛሬ እናስደስተዋለን የወንድማችን ቢኢዝኒላህ። ድንገት እሺ እህቶች አሉ አሉ እህቶች ጋር አስተናጋጆች ስላላችሁ ኢንሻአላህ ሰብስቡለት ለወንድማችን። በተረፈ ስልክ ስጡ ብለን ነበረ። ይሄን ያለ ስልክ ስጡና። እሺ ኡስታዝ በሰጠን ፈትዋ ነክ ነገሮች እሱ እንዲያወራው ስለፈለኩኝ ነው። ዘካዎቻችሁንም ለእንደዚህ አይነት ሰው መስጠት ይቻላል ብሎ ኡስታዝ ያው ፈትዋ ሰጥቷልና ስልክ ያዙና የልጅ ማግኘት ትችላላችሁ። 0986 0986 58 51 34 0986 58 51 34 0986 58 51 34። ተጨማሪ ስልክ 0929 0929 11 97 57 0929 11 97 57 0929 11 97 57። በእህቶችን በኩል ያለው ኢንሻአላህ ሰብስቡለት፣ ለወንድማችን ሰብስቡለት። አላህ ገንዘቡን በረካ አድርጎለት ወደ ስራው እንዲመለስ። ድንገት የምጠረጥሩት መኪናም ካለ፣ አንዳንዴ ሌባ የደበቀው መኪና የምጠረጥሩት ነገር ካለ ለእነዚህ ሁለቱ ስልክ ደውሉላቸው። ቁጥሩን ያዙ። የምጠረጥሩትን መኪናም ካለ ስልኩ የመጀመሪያው ስልክ አብዱልቃድር የመጀመሪያው ስልክ አብዱልቃድር፣ የሁለተኛው ስልክ ፈቲህ ይባላል። ለማንኛውም ሁላችሁም ያዙ። ዘካም ባሰጡ ያዙ፣ አብሽሩ። ለዘካው ሳይሆን የጠረጠራችሁትን መኪናም ካለ እንድነግሩን በተለያየ አቅጣጫ የሚንቀሳቀስ ህዝብ ስለሆነ 0986 58 51 34 ብላችሁ ፎቅ ላይ እየተሰበሰባችሁ ነው ወይስ እየተሰበሰበ ነው? እሺ 0986 58 51 34 0929 11 97 57። እሺ፣ ውጭ ሀገር ለምትገኙ እህቶቻችን ይህን ፕሮግራም በአፍሪካ ቲቪ እንዲሁም በሚላ ቲዩብ ፕሮግራም የምትከታተሉ፣ የዚህ መድረክ አስተባባሪ የነበረው ወንድማችን አብዱልቃድር ራይድ የሚባል አዲስ የመጣ የስራ ሂደት ነበረ። ነገር ግን ያው ሙሉ መኪናውን ወስደውት እሱ ተርፎልን ይገኛል። አልሐምዱሊላህ። እንደ ድንገት የመኪናው ባለቤትም እህታችን ስለሆነች እሷም አቅሙም የላትምና ይሄ ወንድማችን ለማዳን በሚል በዛሬ በ20ኛው ዓመት በሚል በተዘጋጀ የወራዊ ፕሮግራም ላይ በዚህ ስልክ ያላችሁን እገዛ ለወንድማችን እንድታደርጉ እናስታውሳለን። ውጪ ለምትገኙ እህቶቻችን ስልኩን አንዴ እደግምላችኋለሁ ወይም ወንድሞቻችን አስታውሳለሁ። 0986 58 51 34፣ 0986 58 51 34። ሁለተኛ ስልክ 0929 11 97 57 በማለት የመጀመሪያው ስልክ አብዱልቃድር፣ የሁለተኛው ስልክ ፈቲ በማለት ኢንሻአላህ ይሄንን ወንድማችን እንድናስደስተው ወደ ስራው እንዲገባ በማድረግ፣ ወጣት ነው፣ ለጋ ወጣት ነው። ትልቅ ፕሮግራም ያለበትን ነው ሊያበላሹበት የፈለጉት። ድንገት ታርጋ ብለውኛል። መቼም ሌባ ታርጋው ውጦ ነው መኪና የሚሰርቀው። እስካሁን ወዳቸው እስካላስገቡትም አላሁ አለም። ብቻ ተቀምጦ ከተገኘ ታርጋውን እናገራለን። ታርጋው የሚያውቃለን አንድ ይናገራል። ንገሩ። ኮድ 3፣ ኮድ 3፣ ኮድ 3 ካያችሁ ኮድ 3፣ ኮድ 3 A 76 27፣ 76 207፣ 76 207። እንግዲህ የዚህ አይነት ነገር ኢንሻአላህ አላህ በዚሁ በወንድማችን ይብቃ። ሁላችሁም መኪና ያላችሁ ወንድሞቻችን በተቻለ መጠን አንዳንዱ በመስረቅ ነው የሚያበሳጭን፣ አንዳንዱ ደግሞ በማቃጠል ነው። እንደ ሞጣ አይነት ያለ የረከሰ ትውልድ በማቃጠልም ደግሞ የሚሄድ ስላለ ሁሉም ጥበቃ ያስፈልገዋልና ንብረቶቻችንን የወንድሞቻችንም የራሳችንን መጠበቅ ይጠበቅብናል። እንግዲህ ኢንሻአላህ ሁላችንም በዛሬው ፕሮግራም ልዩ በሆነ በ20ኛው ዓመት ፕሮግራም እንደተደሰታችሁ ተስፋ እናደርጋለን። አላህ እዚህ ቤት እንደሰበሰበን የጀነት ቤተሰቦች አላህ ያድርገን። በዲናችን ላይ የሚመጣብን ሙሲባ ሁሉ አላህ ያዝልን። በዲናችን ላይ የታሰሩ ገመዶች ካሉ ራሱን ጠላልፎ የሚወድቅበት አላህ ያድርግልን። በመጨረሻ እንግዲህ ከሰላት በኋላ ሙባሸረን ሽልማት አድርገን ወደ ምሳ ፕሮግራም ነው። ከዛ ውጭ እንግዲህ ደም ሲሰጥ ብዙን ጊዜ ማወቅ ስላለብን ነው። ለፋጡማ ለፈቲያ ነው የምትሰጣት። ብዙ ጊዜ እርጉዝ ሴቶች ነው ደም የሚያስፈልጋቸውና ያንን ነገር ባልተረጋገጠበት ሂደት አይደለም ይሄ ነገር የተደረገውና ደም መስጠት ለራስ ለእህት እንደሰጠ ማመን ያስፈልጋልና ከምንም በላይ ደግሞ ፈከአነማ አህየ ናሰ ጀሚዓን አጠቃላይ የዓለም ሕዝብን ሁሉ እንዳዳነ ነው። አንድ ህይወት ማዳን ደም አግኝታ ከዳነች የዓለም ሕዝብ ሁሉ እንዳዳንክ ነውና የሚቆጠረው። የተለያዩ አደጋዎች እየተፈጠሩ ነውና ለዛ መፈጠር መፍትሄው ደም መለገስ ነውና ኢንሻአላህ ሁላችሁም ስንወጣ ከበላነው ስጋ ላይ ደም መስጠት ማለት ነው። ሌላ ማለት አይደለም። በተረፈ ኢንሻአላህ ሁላችሁ መልሱን እንድትነግሩኝ ባያሸልሙ መቼ ነው የምንገናኘው? ጥር 17 ኢንሻአላህ በዚሁ መድረክ እንገናኛለን። እኛም ፕሮግራሙን በተቻለ መጠን ከዛሬ በተሻለ መጠን ለማዘጋጀት ቢኢዝኒላህ ጥረት እናደርጋለን። የዛሬ ፕሮግራማችን በዚሁ እናጠቃልላለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እህቶቻችን ያው በዚያ ቁጥር እንጠራለን። በስልካችሁ ቁጥር ኢንሻአላህ ትሸልማላችሁ። ወንድሞችን እንጠራለን። ከሰላም በኋላ ኢንሻአላህ።